በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ፣ እግዚአብሔር ጸጋውን አብዝቶ ምሕረቱን አግንኖ የሰጣችሁ፣ አባቶቻችን አምላክ ከጥንት ዘመን ጀምሮ የታመነ በመንገዱም እውነተኛና ጻድቅ እስከ ዛሬ ዘመን ድረስ በፊታችን መልካምነቱን ያሳለፈ በሚወደው ልጁ በጌታችን በኢየሱስ ክርስቶስ በክቡር ቤዛነቱ በደሙ መፍሰስ ከሞት እጅ ገዝቶ የተቀበለንና በታማኝነቱ የሚያኖረን መጋቢያችን የምንወደው የሚያፈቅረን ንጉሥ ያላችሁ ሁላችሁ እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን።
የእግዚአብሔር ልጆች እንግዲህ አሁን አዲስ ዓመት ነው። መጪው ፊት ለፊታችን አዲስ ዓመት ነው። እግዚአብሔር የሰጠን ዓመት ብሩክ ይሁን። ድሆች እንዲመርቁን፣ ችግረኞች በእኛ ቀን ወጥቶላቸው ፀሐይ ወጥቶላቸው ተመስገን እንዲሉ፣ እኛም በዚያው የዘራነውን የምናጭድበት ብሩክ ዓመት እንዲሆን አንድ ወንድም በክራንች የሚሄድ፣ ክራንች ብቻ በሁለት እጆቹ ክራንች ነው፣ እግሩ አይሰራም። በዚህ ምክንያት ቤት ነው ያለው፣ ቤተሰብ አለው። መለመን አልፈልግም መስራት ፈልጋለሁ ብሎ ነበርና ይህን ልጅ በመርዳት አንድ ነገር እንዲኖረው እንዲሰራ ብናግዘው፣ መቼም ሁሌ በመንገድ ላይ ቆሞ የሚለምኑ መስራት የማይወዱ የኔ ቢጤዎችን ብዙዎችን ስንረዳ ነው የምንውለውና መስራት የሚፈልጉ ምስኪኖችን ደግሞ መደገፍ ስለሚያስፈልገን ይህንን ወንድም እንድንረዳው አስበናል። በ09 11 40 13 80 ስልክ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው እንዴት እንደምንረዳው እንነጋገራለን። መስራት የሚፈልጉ ጤነኛ አእምሮ ያላቸው እግዚአብሔርን የሚፈሩ መደገፍ የሚገባቸውን ወንድሞች እየደገፍን ቀን እያወጣ እንደነሱም እንድንሄድ እንድንበረታ እንዲሁ አሳስባለሁኝ። የገሪዛንን ቻናል
ይህን subscribe ሳታደርጉ አታዳምጡ። የምታዳምጡ ሰዎች ደግሞ ትምህርቱን like አድርጉት። ያላችሁን ሀሳብ አስተያየት ጻፉ። ሁልጊዜም ቢሆን በቅን ስትሰሩ እግዚአብሔር በብዙ በረከት ይመልስላችኋል። እግዚአብሔር ዘራችሁን ይባርክ። በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ በንጉሥ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ንጉሡ ተወለደ ይላል። እንግዲህ በዚህ የተቀደሰ ሐሳብ ውስጥ ቃል ውስጥ ወይም መልእክት ውስጥ እጅግ አስገራሚ ሰማይ የሚያክል ደግሞ ትልቅ ነገር አለ። እንደምታውቁት በእስራኤል ይሁዳ፣ በደቡብ እስራኤል ማለት ነው፣ በይሁዳ የታላቁ ሄሮድስ መንግስት መስፋት በትልቅ ኃይልና ስልጣን በኃይለኝነት በገዥነት ተቆጣጥሮ ያስተዳድር በነበረበት ጊዜ ሕዝቡንም ቤተ መቅደሱን ሳይቀር እጁን ሰዶ አርዝሞ ቤተ መቅደሱን ሰርቶ የካህናት አለቆችን እየሾመ እየሻረ እንደ ልቡ በጭካኔ ሕዝብን የሚገዛ መሪ የነበረበት ዘመን ነው። ሄሮድስ የተባለው መሪ ኤዶማውያን ከሚባሉ ቤተሰቦች የመጣ ነው። እንግዲህ በእስራኤል ወግን ሃይማኖትን እንዲሁም ደግሞ ተስፋና መሲህን ከሚጠብቅ ሕዝብ መካከል እስራኤል ራሱ ሀገሩን ሊመራ ሲገባ ኤዶማዊው ሄሮድስ ይመራቸው ዘንድ ተቀምጦ ነበረ እና እጅግ ጨካኝ ንጉሥ እንደነበረ በታሪክ ይታወቃል። ታላቁ ሄሮድስ የሚባለው ነው። የሄሮድስ ፊልጶስ የሶስቱ ሄሮድሶች አባት፣ በዮሐንስ መጥምቅ ዘመን የነበሩ የሶስቱ ሄሮድሶች አባት ነው። በጣም ጨካኝ ከመሆኑ የተነሳ ልጆቹን የስልጣን የተቀናቃኞች ሆናሉ ብሎ የገደለ ነው። በኋላ ሚስቱንም እንደዚሁ የገደለ ነው። በቤተልሔም የተወለዱ ሕፃናትን ሁሉ ብዙ ሺህ ሕፃናትን ያሳረደ ነው። አዲስ ንጉሥ ተወለደ በሚል ደንግጦ በአጠቃላይ በጣም መጥፎ ገዢ የነበረ ነው። ሕዝቡን የሚያስጨንቅ ነበረ። እንግዲህ እንዲህ አይነት ገዢና ንጉሥ በነበረበት ዘመን ሌላ ንጉሥ ተወለደ። በቤተልሔም ይሁዳ ኢየሱስ የተባለ ንጉሥ ከድንግል ከቅድስት ድንግል ተወለደ። እንግዲህ እንዴት ነው ንጉሥ እያለ ንጉሥ የሚወለደው? መሪስ እያለ ሌላ መሪ ያስፈልገው ይሄ መልእክት ከሕይወታችን ጋር ምን ያገናኘዋል የሚለውን ማየት ይገባናል። በተለይ ብዙ አባወራዎች፣ ብዙ ፖለቲካ የምትወዱ፣ ምድራዊ ፖለቲካ ወይም ምድራዊ የመንግስት ስርዓት ጉዳይ በጣም የሚመስጣችሁ፣ በሕይወታችሁ ውስጥ ትልቅ ነገር እንደሆነ አድርጋችሁ የምትቆጥሩ፣ በማለዳ ተነስታችሁ የምትከፍቷቸው ቻናሎች መንግስት ምን ሆነ ምን ተባለ ብቻ የሆነላችሁ፣ ሲመሽ በፖለቲካ ዜና የምታድሩ የምታንቀላፉ፣ ጠዋት ሲነጋ እንዲሁ በሄሮድስ ዜና የምትነቁ፣ ይሄ የሚያልፈው ከንቱ ዓለም የሚሻረው ስርዓት ልባችሁን ሰንዶ የያዘባችሁ፣ እግዚአብሔር በሰራው ሰውነታችሁ ውስጥ የእግዚአብሔር ያልሆኑ ገዢዎች ብቻ ነግሰው የሚኖሩባችሁ እናንተ ሆይ በደንብ አድምጡኝ። የእግዚአብሔር ልጆች፣ በቤተ መቅደስ ውስጥ የእግዚአብሔር ያልሆኑ ገዢዎች ተሹመው ያውቃሉ። እውነትን የማያውቁ መሪዎች ተሹመው ያውቃሉ። ለምሳሌ በሄሮድስ ዘመን የነበሩ የካህናት አለቆች እነ ቀያፋ እነ ሐና ትንሣኤ የለም ዘላለማዊ ሕይወት የለም የሚሉ እውነትን የማያውቁ ነበሩ። የበለጠ የሄሮድስንና የቄሳሮችን ፖለቲካ የሚያገለግሉ ነበሩ። ነገር ግን የበፍታ ኤፉድ እየለበሱ በካህናት አለቆች ሸንጎና ጉባኤ ፊት ዋና ሆነው የሚመሩ ነበሩ። የካህናት አለቆች ተብለው የሚጠሩ ነበሩ። ነገር ግን እነሱ ፖለቲከኞች ነበሩ። አንዳንዴ በሰውነታችን መቅደስ ውስጥ አሁን አንተ ወንድሜ በአንተ ሰውነት ውስጥ፣ እህቴ በአንቺ ሰውነት ውስጥ፣ አንቺ የእግዚአብሔር መቅደስ ነሽ። ግን የሚሾሙ ግን የእግዚአብሔር ያልሆኑ አመለካከቶች፣ የእግዚአብሔር ያልሆኑ ጉዳዮች በብዛት ቦታ ይዘው የእግዚአብሔር ስፍራ ወንበር በተቀማጮች ተሞልቶ ሊሆን ይችላል የምትኖሩት። ስለዚህ እንዲህ አይነት ኑሮ የምትኖሩ ሰዎች የተለየ የሚያደርገው ኑሮውን እጅግ አስጨናቂ ያደርገዋል። ሄሮድስ ብቻውን ንጉሥ በሆነባት በይሁዳ የግፍ መንግስት ነበር የነበረው። ቅድም እንደተባለ የገዛ ልጆቹን የሚገድል የገዛ ሚስቱን የሚገድል ንጉሥ ለማን ነው የሚያዝነው? ለማንስ ነው የሚራራው? እና ስለሱ የሚያወሩ ብዙ አሉ። ጆሮ የሚጠቡ ብዙ አሉ። ዜና የሚሰሩ ብዙ አሉ። ፕሮቶኮሎች ብዙ አሉ። ካድሬዎች ብዙ አሉት። ግን ማንንም አይምርም። ብዙ ይጨነቁለታል። ግን ደግሞ አልመቸኝ አሉ ካለ ሊገላቸው ይችላል። ልክ እንደዚሁ ነው። አሁን የምንወጠርበት የዚህ ዓለም የግዛት ስርዓት የሄሮድስ ስርዓት ሰላም ሰጥቶን አያውቅም። ረክተንም አናውቅም። በጣም ጥሩ ነገር ሰምተን በማግስቱ ሌላ ነገር እንሰማለን። ልባችንን ሲገድለው ይሰማናል። የእምነት ውስጥ ኃይላችንን የውስጥ አቅማችንን ሲሰብረው ይሰማናል። ተስፋ ስንቆርጥ፣ ስንፈራ፣ የሀገራችን ጉዳይ ተስፋ ሲያስቆርጠን፣ እግዚአብሔር የሚባል አምላክ ምድራችን ላይ እንደሌለ እስኪሰማን ድረስ የምንቀመጥበትና የምንነሳበት እስክናጣ ድረስ የሚጠበን ሰዎች አድርጎናል። ምክንያቱም ልባችን ቤተ መቅደስ ስለሆነ ትክክለኛ ገዢውን እስኪያገኝ ድረስ ሄሮድስ ብቻ የሚገዛው ከሆነ ጭንቀትና ውጥረት የማይቀር ነው። የብዙ ኦርቶዶክሳውያን ቤተሰቦች፣ የብዙ ክርስቲያኖች ቤተሰቦች ችግር ይሄ ነው። በተለይ በውጭ ሀገር የምትኖሩ፣ ከሀገራችሁ ወርቃችሁ የምትገኙ፣ ሀገራችሁን በተመለከተ የምትሰሟቸው ጎጂ የሆኑ ሄሮድሳዊ መልእክቶች የልባችሁን ዓለም እንዴት አድርገው እንደሚበጠብጡት ምንም ጥርጥር የለም። ሁልጊዜ ግን እናንተ ማወቅ ያለባችሁ፣ እናንተ መጨነቅ ያለባችሁ ስለ ሄሮድስ መንግስት ብቻ ነው ወይ? በቤተልሔም ይሁዳ ሌላ ንጉስም ተወልዶላችኋል። ነፍሳችሁን የሚያሳርፍ ንጉስ ተወልዶላችኋል። የሕይወታችሁን ውስብስብ የሚፈታ ገዢ ተወልዶላችኋል። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ያለ በልቡ የዋህና ትሁት ንጉስ ተወልዶላችኋል። በደላችሁን ኃጢአታችሁን በመስቀል ላይ ተሸክሞ እናንተን ወክሎ በሞት እጅ ተገዝታችሁ ላላችሁ ለእናንተ የደሙን ክፍያ ከፍሎ ከሞት እጅ ሊመልሳችሁ ዋጋ የሚከፍል ንጉሥ ተወልዶላችኋል። የሚወዳችሁ ተወልዶላችኋል። የሚያስብላችሁ ተወልዶላችኋል። ለእናንተ ሕይወት የሚረባውን ነገር የሚነግራችሁ ተወልዶላችኋል። ይህ ዘለቄታውን እስከ ሽምግልናችሁ፣ እስከ ሽበታችሁ ድረስ፣ እስከ መቃብራችሁ ድረስ፣ ከመቃብር ወዲያ እስካለው ሕይወታችሁ ድረስ ዋስትና የሚሰጣችሁ ንጉሥ ተወልዶላችኋል።
እያስጨነቀ ሳይሆን እያረጋጋ በሰላሙ የሚመራችሁ፣ እሱ የሚሰጠው ሰላም ዓለም እንደሚሰጠው ሰላም ያልሆነ እውነተኛ ለጋስ ሰላማዊ ንጉሥ ተወልዶላችኋል። የነፍሳችሁ ማረፊያ፣ ከነሸክማችሁ የሚቀበላችሁ፣ ድካማችሁን የሚረዳችሁ፣ የማይገድላችሁ፣ የማያጠፋችሁ፣ ስለ እናንተ ግን ምትክ ሆኖ የሞተላችሁ እጅግ ደግና ሩሩህ ሕፃን ተወልዶላችኋል። ሁልጊዜ ስለሚገድላችሁ ስለ ሄሮድስ ብቻ ለምን ታስባላችሁ? ሁልጊዜ ስለምትሞቱበት መንግስት ብቻ ለምን ትጨነቃላችሁ? ሁልጊዜ በየማለዳው አንዴ ደስታ አንዴ የሚያስጨንቅ ነገር ስለሚነግራችሁ የሄሮድስ ስርዓት ብቻ መስማት ለምን ትናፍቃላችሁ? ሕይወት ይሄ ብቻ ከሆነ ነፍሳችሁ በአጣብቂኝ ውስጥ ትገባለች። ሕይወታችሁ መራር ይሆናል። ሐሜተኞች ትሆናላችሁ። ብስጮች ትሆናላችሁ። እግዚአብሔር በሰጣችሁ ቤተሰብ፣ በሰራላችሁ ቤት ውስጥ የማትደሰቱ ትሆናላችሁ። እግዚአብሔር ባነጠፈላችሁ አልጋ ላይ እንቅልፍ ያጣችሁ ትሆናላችሁ። እግዚአብሔር በፈተፈተላችሁ ማዕዳችሁ ፊት እርካታ ቢስና የማይጠግብ ሰው ትሆናላችሁ። እግዚአብሔር በሰጣችሁ የሕይወት ሕልውና ውስጥ ብስጮች ትሆናላችሁ። ለምን ሁልጊዜ በሄሮድስ ጉዳይ ለምንድን ነው በክርስቶስ በሕፃኑስ ጉዳይ በሰላሙ አለቃስ ጉዳይ ልባችሁ ያልተከፈተ? ወንድሞቼ ለምን ዋጋ የምትከፍሉት ለምንድን ነው? ለምንድን ነው ኢንተርኔት የምትከፍሉት? ለምንድን ነው ገንዘብ የምትከፍሉት? ለምንድን ነው ጠዋትና ማታ ሰዓትና ጊዜ የምትከፍሉት? ለምንድን ነው? ለሚጠቅማችሁ ወይስ ለሚያስጨንቃችሁ? ለሄሮድስ ወይስ ለክርስቶስ? ለምንድን ነው ወደማያተርፋችሁ ገበያ የምትወጡት? የጨለማ መጎናጸፊያ ወደሚያለብሳችሁ፣ የተስፋ መቁረጥ ቀበቶ ወደሚያስታጥቃችሁ ሄሮድስ ልባችሁ ለምን ይሳባል? እርግጥ ነው እንደ ሰው ስለ ሄሮድስ ማወቅ አለባችሁ። ምክንያቱም እኛ ነፍስም ነን ስጋም ነን። በስጋ ዓለም ስለሚመሩን ሰዎች፣ ስለምንመራበት ስርዓት ማወቃችን፣ ሀገራችንንና ስለምትውልበት ስለምታድርበት ምድራዊ system ማጥናታችን የከፋ አይደለም። ግን የህይወታችን ትልቁ ነገር መሆኑ ግን እጅግ አስገራሚ ነው። ትልቁ ነገር መሆኑ በቃ በህይወታችን ውስጥ በህልውናችን ውስጥ ትልቁ ነገር መሆኑ እጅግ ያስገርማል። እኛ ሰዎች ነን። ሰው ደግሞ መንፈስ ነው። ሰው ነፍስ ነው። ሰው ስጋ ነው። አንድ ነገር ብቻ አይደለም እግዚአብሔር ልጆች። ስለዚህ ለነፍሳችሁም እረኛ፣ ለህይወታችሁም ሰላም፣ ለህልውናችሁ መረጋጋት ከሚሰራው ንጉሥ ጋራም ጭምር ጊዜ ሰጥታችሁ መገናኘት ይኖርባችኋል። ዜና ክርስቶስን መስማት ይኖርባችኋል። ቢያንስ በቀን ጠዋት ጠዋት የወንጌል ክፍል ሰምታችሁ መጽሐፍ ቅዱስ አንድ ምዕራፍ አንብባችሁ በመዋል የህልውናችሁን ባለቤት በሕይወታችሁ ማክበር ይኖርባችኋል። ምክንያቱም አሁን የምንኖረው ኑሮ ዓለሙ ሁሉ እንደ ጥላ አላፊ ነው ይላል እግዚአብሔር ቃል። ሰማይና ምድር ያልፋል ይላል። በሚያልፍ ስርዓት ውስጥ ብቻ ጊዜያችሁን ሰውታችሁ፣ በሚያልፍ ስርዓት ውስጥ ብቻ የልባችሁን ወንበር ዘርግታችሁ፣ ጆሮቻችሁን ከፍታችሁ የማያልፈውን ነገር ረስታችሁ ከኖራችሁ እናንተ የማታልፉ ዘላለማውያን ምንድን ነው የምትሉት? በጌታችሁ ፊት ስትቆሙ ምንድን ነው የምትሉት? ሕይወት ሁልጊዜ ፖለቲካ፣ ሕይወት ሁልጊዜ ሄሮድስ፣ ሕይወት ሁልጊዜ ምድራዊ ገዢዎች ጉዳይ ብቻ ከሆነ፣ ጋዜጣውም፣ ኢንተርኔቱም፣ ስልካችሁም፣ social media ውም እሱ ብቻ ከሆነ፣ ቀድማችሁ የምትከፍቱት የምትመሰጡበት እሱ ብቻ ከሆነ፣ ተሰብስባችሁ ስትጫወቱ የምትነጋገሩት እሱ ብቻ ከሆነ፣ ዘላለማዊ ጉዳያችሁ አንድም ቀን ካላስጨነቃችሁ እናንተ እነማን ናችሁ? ቤተሰቦች እናንተ እነማን ናችሁ? እነማን እንደሆናችሁ፣ ማን እንደሆንክ ወንድሜ እህቴ፣ ማን እንደሆንሽ በደንብ መጠየቅ ያስፈልጋል። እናንተ ዘላለማዊ ናችሁ ወይስ ደግሞ አረፍተ ዘመኑ እንደሚገታ፣ በምድር ላይ እንደሚኖር፣ ታይቶ እንደሚሞት፣ ከሞት በኋላ ታሪክ እንደሌለው የምድር ፍጥረት እንስሳ ናችሁ ወይስ ዘላለማዊ ክብር ያላችሁ ሰዎች ናችሁ? እግዚአብሔር ቃል ታስበው ዘንድ ሰው ምንድን ነው ብሎ ተደንቆ ተደንቆ ዳዊት የጠየቀው ክብር ያላችሁ እግዚአብሔር በብዙ ክብር ያሰባችሁ ዋጋ የሰጣችሁ፣ ኢየሱስ ክርስቶስ እጆቹን በመስቀል ላይ ዘርግቶ የሞተላችሁ፣ ዋጋ የተከፈለለት የክብር ሰው መሆናችሁን ፈጽሞ ልትረሱት አይገባም። እግዚአብሔር ልጆች በፍጹም በአረፍተ ዘመን በሞት ዘመኑ እንደሚገታ የምድር ፍጥረት ማሰብ የለባችሁም ራሳችሁን። ስለዚህ ሁልጊዜም ቢሆን ቤተልሔም ስለተወለደውም ጠይቁ። እነዛ ሰብአ ሰገል የጥበብ ሰዎች ናቸው፣ ጠቢባን ናቸው፣ እጅግ የተማሩ ናቸው፣ ሰማይን የሚያጠኑ ከዋክብትን የሚመረምሩ ናቸው። ነገር ግን ጥበብ ብቻውን አልበቃቸውም። ንግስና ብቻውን አልበቃቸውም። ባለ ከርቤ ናቸው፣ ባለ ወርቅ ናቸው፣ ባለ ዕጣን ናቸው። በሕይወታቸው ግን ወርቅ ብቻውን አልበቃቸውም። ከርቤ ብቻውን አልበቃቸውም። መዓዛ ሽቶ ብቻውን አልበቃቸውም። ቅምጥልነት፣ ተድላ፣ ደስታ እንዲሁም ደግሞ አምልኮ ብቻውን አልበቃቸውም። አያችሁ፣ ወርቅ ብቻውን አልበቃቸውም። ጥበብና እውቀት ብቻውን አልበቃቸውም። የከዋክብት ጥናት ብቻውን ለነሱ በቂ አልነበረም። ተጨማሪ ስለሚያስፈልጋቸው በግመል ከሩቅ አገር ወደ ቤተልሔም መጡ። እናንተ እንዴት ሄሮድስ ቤተ መንግስት አጥር ስር ትገኛላችሁ? ሁልጊዜ እነዛ ቤተልሔም መጥተው ለተወለደው ይሰግዳሉ፣ ወርቅ፣ ዕጣን፣ ከርቤ ይሰጣሉ። አንተ ከወርቅ ትበልጣለህ፣ ከሀብት ከበረከት ከብልጥግና ትበልጣለህ። አንተ ከከርቤ ከቅምጥልነት ትበልጣለህ። አንተ ከዕጣን በአምልኮ ውስጥ አንተ ዋና ነህ፣ አንተ የሌለበት አምልኮ ባዶ ነው እያሉ ወድቀው የሰገዱለትን ሕፃን ለማየት ጊዜ ኖራችሁ፣ ስለሱ ለመስማት ጊዜ ኖራችሁ፣ ቤተሰቦች የእሱ ጉዳይ ግድ ሊላችሁ ጊዜ ኖራችሁ፣ ልባችሁ ውስጥ ቦታው ላይ እንዲቀመጥ የልባችሁ ግርግም ውስጥ እንዲወለድ ቤተሰቦቼ ጊዜ ሊኖራችሁ ይገባል። እግዚአብሔር ልጆች ምናልባት ትልልቅ ሰዎች ትሆናላችሁ፣ የተባራኩ ትሆናላችሁ፣ በኑሮ በሀብት የከበራችሁ ትሆናላችሁ። ግን እናንተ በሰብአ ሰገል ተወክላችኋል። ሰብአ ሰገል ሁሉ አላቸው፣ ሕፃኑ ግን ያስፈልጋቸው ነበር። በሕይወታቸው ጥበብና ኮከብ ሲመራቸው ኖረዋል። አሁን ግን የሕፃኑ የመንፈስ ቅዱስ ምሬት መንገዳቸውን አስተካክሎላቸዋል። በመጡበት መንገድ አልተመለሱም ይላል። እግዚአብሔር ለሕይወት ብርሃን ነው። እግዚአብሔር ኢየሱስ ክርስቶስ ለነፍሳችሁ ጨው ነው። ሕይወታችሁን የሚያጣፍጥ፣ መልካም የሚያደርጋችሁ፣ ተወዳጅ የሚያደርጋችሁ፣ ሰላም እንዲሰማችሁ የሚያደርጋችሁ፣ ዓለም ከሚሰጠው ሰላም የበረታ ሰላም የሚሰጣችሁ እሱ መሆኑን በመረዳት ጊዜ መስጠት ይገባችኋል። ቤተሰቦች ጸጋው ምሕረቱ ይጠብቃችሁ፣ ቸርነቱ እጅግ በዝቶ ተትረፍርፎ ይድረሳችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። እግዚአብሔር ይባርካችሁ።